ሰላም ጤና ይስጥልኝ ውድ የሀበሻ Expat YouTube channel ቤተሰቦች፣ ዛሬ ከቪዛ ጋር ማለትም ከተባበሩት አረብ ኤምሬት የመኖሪያ ፍቃድ ጋር የተያያዘ አዲስና በጣም ጠቃሚ መረጃ ይዤላችሁ መጥቻለሁ። ይህን መረጃ እንድትከታተሉኝ YouTube ቻናላችንም subscribe ያላደረጋችሁ subscribe እንድትሉና share በማድረግ ሌሎችም ይህን መረጃ እንዲያገኙ የበኩላችሁን እንድትወጡ ጠይቃለሁ። መረጃው በተለይም ሴቶችን ይመለከታል። በተባበሩት አረብ ኤምሬት የሚኖሩ በተለያየ ስራ ላይ ተሰማርተው ያሉ ሴቶችን ይመለከታል። ብዙ ጊዜ እኔም በግሌ የማየው እዚህ ሀገር ያሉ ቤተሰቦች በኑሮ ውድነት ብቻ ሳይሆን በዚህ ሀገር የቪዛ ሕግ ምክንያት ቤተሰብ ተነጣጥሎ ነው የሚገኘው። እናትና አባት በዚህ ሀገር በስራ ላይ ሆነው ልጃቸውን ደግሞ በኢትዮጵያ ቤተሰብ ጋር የሚያሳድጉበት እንዲሁም በዓመት አንድ ጊዜ እነሱ እየሄዱ ወይም ደግሞ ልጃቸው ወደዚህ እየመጣ የሚጎበኛቸውና ጥሩ ጊዜ የሚያሳልፉበት ሁኔታ ነው የነበረው። እንግዲህ ይሄ ከዚህ በኋላ አይኖርም። የተባበሩት አረብ ኤምሬት መንግስት ከ2 ቀን በፊት ያጸደቀው አዲስ ሕግ አለ። በፊት የነበረውን ሕግ ነው ያሻሻለው። ይህ ሕግ ሴቶች በተለይ ልጆቻቸውን ወይም ደግሞ ለባሎቻቸው ስፖንሰር ለመሆን ለልጆቻቸው ወይም ለልጃቸውና ለባላቸው የመኖሪያ ፈቃድ ለማሰራት ከዚህ በፊት የሚያገኙት ወርሃዊ ደሞዝ ሳይሆን ዋነኛው ምክንያት ወይም ደግሞ ዋነኛው መስፈርት የነበረው የስራቸው title ነው፣ position ኣቸው ነበረ። ለምሳሌ የተወሰኑ የትምህርት ደረጃዎችን የሚጠይቁ ወይም የተወሰኑ የደሞዝ እርከን ያላቸው ስራዎች ብቻ ነበሩ ለልጃቸው እና ለባላቸው ቪዛ እንዲሰሩ ብቁ የሚያደርጋቸው። አሁን ግን ማንኛውም አይነት የስራ መስክ ላይ የተሰማራ፣ በተባበሩት አረብ ኤምሬት ህጋዊ የስራ ቪዛ ያለው፣ ወርሃዊ ደሞዝ ያለው ሰው ቤተሰቡን ማለትም ልጇንና ባሏን ስፖንሰር ማድረግ ትችላለች ማለት ነው። አነስተኛው የደሞዝ መስፈርት የተቀመጠው 4000 ድርሃም በወር የሚከፈላት ወይም ደግሞ 3000 ድርሃም በወር የሚከፈላትና accommodation ወይም ደግሞ የመኖሪያ ቤት በድርጅቷ የሚሸፈንላት ለመሆኑ ማስረጃ ማቅረብ መቻል ይጠበቅባታል። እንግዲህ ይህ መረጃ የወጣው እሁድ July 14 ሲሆን መረጃውን ደግሞ ያወጣው የዜግነትና የመታወቂያ እንዲሁም residence permit ን የሚመለከተው Federal Authority of Identity and Citizenship የተባለው ትልቁ መስሪያ ቤት ነው። የመስሪያ ቤቱ ኃላፊ ሜጀር ጄኔራል ሰይድ አልራሺድ እንደገለጹት ከዚህ በፊት በተለያየ የሙያ መስክ ላይ ማለትም ኢንጂነር፣ አስተማሪ፣ ዶክተር ወይም ነርስ የሆኑ ብቻ ሴቶች ናቸው ስፖንሰር ማድረግ ይችሉ የነበረው። አሁን ግን በማንኛውም የስራ መስክ ላይ ያሉ ነገር ግን ደሞዛቸው 4000ና ወይም 3000 ድርሃም ደሞዝ ከሆነ ደግሞ accommodation ኑን የሚኖሩበትን ቤት company ያቸው የሰጣቸው ለመሆኑ ማስረጃ የሚያቀርቡ ከሆነ ልጃቸውን ወይም ደግሞ ባለቤታቸውን ስፖንሰር ማድረግ ይችላሉ። የተባበሩት አረብ ኤሚሬት የምትሰራ አንዲት ሴት ባለቤቷን ወይም ደግሞ ልጇን ስፖንሰር ማድረግ የምትችለው ባለቤቷ ይሄንን ማድረግ ካልቻለ ነው። ያ ማለት በዚህ ሀገር በተባበሩት አረብ ኤሚሬት ማለት ነው ልጁንና ሚስቱን ስፖንሰር ማድረግ የሚያስችል ቋሚ ስራ ከሌለው፣ ያንን መስፈርት ካላሟላ ሚስቱ ስፖንሰር ልታደርገው ትችላለች። መረጃው እንግዲህ ይህን ይመስላል። ይህ መረጃ በዚህ በቪዛ ምክንያት ተራርቀው የነበሩ እናትና ልጅን ያገናኛል። እንዲሁም ባልና ሚስትም ብዙ ጊዜ በወንዶች ላይ ብቻ የሚበረታውን የቪዛ እና ከኑሮ ጋር የተያያዙ ጫናዎች በተወሰነ መንገድ ሴቶችም ይሄን ማድረግ በመቻላቸው ችግሩን ይቀርፋል ተብሎ ይታሰባል። ውድ የቻናላችን ቤተሰቦች፣ እንግዲህ ይህ መረጃ ጠቃሚ እንደሚሆን ለእናንተ ተስፋ እናደርጋለን። ሌሎች ተጨማሪ መረጃዎች ስለ አፈጻጸሙና ከዚህ ጋር ተያይዞ የሚወጡም ደግሞ እያየን በየጊዜው ለእናንተ እናደርሳለን። ስላዳመጣችሁ እናመሰግናለን።